وعن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم سباب المسلم فسوق وقتاله كفر متفق عليه። ይሄ ደግሞ ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸው ከእሳቸው ነው የተላለፈው። ቃል እሳቸው አሉ፣ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ ሲባቡል ሙስሊሚነ ፉሱቁን፣ ሙስሊሞችን መሳደብ እኮ አመፀኝነት ነው አሉ። ወቂታሉሁ እነሱን መግደል ደግሞ ኩፍሩ ክህደት ነው አሉ። አሁን ልብ በሉ፣ እነዚህ ሐዲሶች በምን አርዕስት ስር ነው የመጡት? አሐዲሱ ተተዓለቁ ቢልኢዕቲቃድ አሰሂህ ከትክክለኛው እምነት ጋር የተያያዙ ሐዲሶች ነው አይደል? ስለዚህ አንተ ቅድም ተነስተህ ሙስሊም ወንድምህን የክፍለ ሀገር ልጅ ይሄ ደሃ ልጅ ጭንቅላቱ እንደዚህ ምናምን ምናምን እያልክ ስትለው አቂዳህ የሚነካ ተግባር ነው እየሰራ ያለው። ለምን አልሙስሊሙ ሙስሊም ማለት ሐራሙን ምኑ ደሙሁ የሙስሊምን ደም ማፍሰስ አይቻልም። አንድ ሁለተኛ ወኢርዱሁ ክብሩንም፣ ሶስተኛ ወማሉሁ ገንዘቡንም። ዛሬ ባለንበት ዘመን እቺ ሁሉ ጉድ በሙስሊም ትሰራለች። ሙስሊም የሆነ ሰው አብሮ አንድ መስጊድ ይሰግድና ምን ያደርጋል? አንተ ዘርህ ይሄ ነው፣ እኔ ዘሬ ይሄ ነው። አብሮት የሰገደውን ሰውዬ ከመስጂድ ሲወጡ በመጥረቢያ ጭንቅላቱን ይገለዋል። አንድ በል አስቆሞ ገንዘቡን ይወስድበታል። ሁለት በል እሱን ገሎ ሚስቱን ይደፍራል። ሶስት በል ይሄው አቂዳው ተነካ። አባታችሁ ሆኖ ወደ ቤት ስትመለሱ አንተ እኮ የዚህ ዘር አንተ እኮ የዚህ ዘር ሚልህ ካለ አባቴ ሆይ አላህን ፍራ፣ ሁላችንም የአደም ልጆች ነን፣ በዚህ መንገድ አትኮትኩተኝ ብላችሁ ልትናገሩ ይገባል። ይሄው ዘረኝነት እየሰማችሁ ነው አይደል? እገሌና እገሌ አይጋቡም ይባላል። ማይጋቡበት ካፊርና ሙስሊም ሆነው ነው ወይ ስትል አይደለም፣ የተለያየ ዘር ስለሆኑ አይጋቡም እየተባለ እዚህ አይነት ቆሻሻ ተግባር ላይ ደርሰናል ማለት ነው። ስለዚህ ሙስሊሞችን መሳደቡ አመፀኝነት ነው አንድ፣ መግደሉ ኩፍር ነው። አበደን ህይወታችሁ እስካለ ድረስ እንዳታስቡት እንዳትገምቱት። ከዚህ ምን ትረዳለህ? አይደለም እጅህን አንስተህ ላኢላሃ ኢለላህ ያለን ሰው ልትሰነዝርበት ንያው እንዳይኖረ ንያው እንዳይኖረ። መን ቀተለ ሙእሚናን ሙተአሚደን ፈጀዛኡሁ ጀሃነም ኻሊዲነ ፊሃ፣ ዘላለም ዓለሙን ሙስሊም የገደለ ሰው ከጀሃነም አይወጣም የሚል የአላህ አንቀጽ አለ። አስለን ሲጀምር የኛ ጉልበት ሙስሊሞች ላይ ሊሆን በጭራሽ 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 አይገባም። ወንድ ልጅ ወንድነቱ የሚገለጸው ሙስሊሞችን በመደብደብ አይደለም። አስምርልኝ። ከዚህ እድሜያችሁ ደግሞ ካልተነገራችሁ ነገ ምን ልትሆኑ ነው? በየዩኒቨርሲቲው ስትሄዱ፣ በየትምህርት ቤት፣ ቤተሰብ ቤት ስትሰበሰቡ እኛ እኮ የዚህ ዘር ነን፣ እኛ እኮ የዚህ ዘር ነን፣ እነዚህ እኮ ንግግራቸው ሁሉ አይገባም፣ እነዚህ እኮ እንትኖች ናቸው፣ እነዚህ እኮ ከእንትን ነው የመጡት። ማናችንም ከምንድን ነው የመጣ ነው? ከአባታችን አደም። ብቸኛ የሰው ልጅ መለያው እዚህ ምድር ላይ ዲኑ ነው የለየው። ነቢያት ይመጣሉ፣ በ color አይደለም ሰው የሚለየው። በምን ለዩ? በኢማንና በኩፍር፣ በተውሂድና በሽርክ። ስለዚህ ይሄ ነገር በደንብ ሊሰመርበት ይገባል። ዛሬ ሰዎች ምን ሆነው ነው? ገዳይ ምን ይላል? መሳሪያውን አቀባብሎ አላሁ አክበር ብሎ እንደ ኢላማ ይተኩሳል። ማላይ በለኛ። በዛ በኩል ያለው ደግሞ ሲሞት ላኢላሃ ኢላላህ ብሎ ይሞታል። ከዚህ የበለጠ ምን ሙሲባ ውስጥ እንግባ? የዘር ስም መጥቀሱ አያስፈልግም። ጭራሽ በእናንተ መሃል እኛ እኮ እንዲህ ነን፣ እኛ እኮ እንዲህ ነን እንዳትሉ። ቋንቋ ራሱን የቻለ አንቀጽ ነው። የአላህ ተአምር ነው። ወሚን አያቲሂ ወእኽቲላፉ አልሲነቲኩም፣ ቋንቋዎቻችሁ መለያየታችሁ ናቸው። መለያየቱ ነው ምን የሆነው ከአላህ ተአምር ውስጥ ራሱ የሆነው እንጂ ይሄ አንዱ አንዱን የሚንቅበት አይደለም። እኛ ሙስሊሞች ደግሞ እውነተኛ ሙስሊሞች ብንሆን ኖሮ እንዲህ በዘር ጉዳይ እጃችንን ባንከት ኖሮ አገሪቱ ላይ የመጣው በላ ከግማሽ በላይ ይበርድ ነበር።
ፌስቡክ ላይ ገብቶ አንዱ አንዱን ዘር በማይፈልገው ነገር ያነውረዋል። ያ በዛ ይገባል። ሲገናኝ መንገድ ላይ ሲሄድ ሙስሊም ነህ ሙስሊም አይደለህም የለም። ከነንትና ዘር ነህ? አዎ ግደለው። ከነንትና ዘር ነህ? አዎ ብሩን ተቀበለው። ይሄው በእጅህ አትንካው፣ ገንዘቡን አትውሰድ፣ ክብሩን ጠብቅለት፣ ሚስቱን አትድፈርበት፣ ልጁን አትቀማበት። ይሄ ሁሉ የኛ ስራ አቂዳችንን የሚነካ ማለት ነው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። እውነተኛ ሙስሊሞች አላህ ያደርገን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.